በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እጅግ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የክርስቶስ አማኞች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት በእግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር በያለንበት የዓለም ክፍል እንደ ቸርነቱ ጠብቆ እስከዚህ ሰዓት ስላቆየን ለስሙ ክብርና ምስጋና ይድረሰው። እንኳን ለመድኃኒታችን ለኢየሱስ ክርስቶስ የዕርገት በዓል በሰላም አደረሰን አደረሳችሁ። የምንማማረው ጌታችን ኢየሱስ ክርስቶስ ወደ ሰማይ ስለማረጉና በአብ ቀኝ ስለመቀመጡ ሁለት ነጥቦችን እናይና እናበቃለን። ዕርገት ምንድን ነው? ዕርገት ማለት ከፍ ከፍ ማለት፣ ወደ ላይ መውጣት፣ በከፍታ መኖር ማለት ነው። በአስተሳሰብ የእግዚአብሔርን ሕግና ትእዛዝ እያደረጉና እያሰቡ ከዚህ ዓለም ከስጋውያን የተለዩ መሆን ማለት ነው። ዕርገት ማለት መድኃኒታችን ኢየሱስ ክርስቶስ ወደ መቃብር እንደወረደ አልቀረም። ከመቃብር ተነስቷል። ከሰማይ እንደወረደም አልቀረም። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ተመልሶ ወደ ሰማይ አድርጓል። አንደኛ ስለ ዕርገቱ የተነገሩ ትንቢቶችን እናያለን። እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። መዝሙር 46 ቁጥር 5። ወደ ላይ አረግህ፣ ምርኮንም ማረክህ፣ ስጦታንም ለሰው ልጆች ሰጠ። መዝሙር 67 በቅንፍ 68 ቁጥር 18። ጌታችን ራሱ ስለ ዕርገቱ ተናግሯል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርጋለሁ ብሏል። ወንጌል ዮሐንስ ምዕራፍ 14 ቁጥር 13። ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። የዮሐንስ ወንጌል ምዕራፍ 16 ቁጥር 5። ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ከማረጉ በፊት በ40ው ቀን ቆይታው ለደቀ መዛሙርቱ ሶስት ጊዜ ተገልጾ ጉባኤ ሰርቶ አስተምሯቸዋል። ጉባኤ ሰርቶ 3 ቀን ማለት ነው። ያም ያስተማራቸው ትምህርት ኪዳን እየተባለ ይጠራል እና ከማረጉ በፊት በወንጌል የተመዘገቡ ትእዛዛትንም አዝዟቸዋል። ከትእዛዛቱም መካከል ታላቁ ተልእኮ እየተባለ በቴዎሎጂ የሚጠራው ነው። እሱም እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። ወንጌለ ማቴዎስ ምዕራፍ 28 ቁጥር 18 እስከ 20። በዚህ ትእዛዝ የእግዚአብሔር ሦስትነት በጉልህ ተገልጿል። ሐዋርያት በዚህ ትእዛዝ እንዲያስተምሩ፣ ወንጌልን እንዲያስተምሩ፣ በአብ በወልድና በመንፈስ ቅዱስ ስም እያስተማሩ እንዲያጠምቁ፣ ደቀ መዛሙርትም እንዲያደርጉ ስልጣን ተሰጥቷቸዋል። ይህም ስልጣን ለእነርሱ ብቻ አይደለም፣ እስከ ዓለም ፍጻሜ ለሚነሱ አገልጋዮችና አማናያንም ጭምር የተሰጠ ነው እንጂ። ቃል ኪዳኑም እንዲህ ይላል፣ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላል። ወንጌለ ሉቃስ 24:49። የኢየሩሳሌም ከተማ ትእዛዙን የመጠበቅና የእግዚአብሔር መንግሥት እንደዚሁም የቤተ ክርስቲያን ምሳሌ ናት። እርሱ እስከሚመጣ ድረስ ትእዛዙን እየጠበቅን በእግዚአብሔር መንግሥት በቤተ ክርስቲያን መኖር እንደሚገባን ያስገነዝበናል። መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ የሚያርግበት ጊዜ ሲደርስ ደቀ መዛሙርቱን አስከትሎ በቢታንያ ወደሚገኘው ወደ ደብረ ዘይት ተራራ ወጣ። ባርኳቸው ከመካከላቸው በዓይናቸው እያዩ ወደ ሰማይ አረገ ይላል ቃሉ። እስከ ቢታንያም አወጣቸው፣ እጆችንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል ወንጌል ሉቃስ 24 ቁጥር 50 እስከ 52። እንግዲህ ወደ ሰማያት አረገ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነው፣ እግዚአብሔር ነው፣ ፈጣሪ ነው። ፈጣሪ ደግሞ ከላይ ወደ ታች ሲወጣ አይታይም፣ ከላይም ወደ ታች ሲወርድ አይታይም። ከዛ ወደዚህ ይመጣል፣ ከዚህ ወደዛ ይሄዳል አይባልም። ሁሉ ቦታ ፊቱ ነው። ሁሉ ቦታ የእርሱ ፊት ነው። እርሱም በሁሉ ቦታ ይኖራል። ለእኛ ለፍጡራን ነው እንጂ ሩቅና ቅርብ የሆነ ቦታ ያለው፣ ለአምላካችን ለእግዚአብሔር ግን ሩቅና ቅርብ ሩቅ የሚባል ቦታ የለውም። ሁሉም ለእርሱ ቅርብ ነው። ሁሉም ቦታ ለእርሱ ፊቱ ነው ያለው። ስለዚህ ወደ ሰማይ ሲወጣ መታየቱ ሰማያት የልዕልናው ምሳሌ ስለሆነ ነው። ዘበእንተ ዕበየ ልዕልናከ ትትሜሰል በደመናት፣ እነሆ ስለ ልዕልናህ ስለ ገናናነትህ በደመናት ትመሰላለህ ይላል መጻሕፍተ መነኮሳት፣ መጽሐፈ መነኮሳት። ስለዚህ ሰማይ የልዕልናው ምሳሌ ነው። እግዚአብሔር በሁሉም ቦታ የሚኖር ሆኖ እያለ በሰማይ የሚኖር አባታችን ብለን እንድንጸልይ አስተምሮናል። ግን ሰማይ የልዕልናው የከፍታው የገናናነቱ ምሳሌ ስለሆነ ነው ማለት ነው። እና ወደ ሰማይ ሲያርግ ከመካከላቸው ነው። ባርኳቸው ከጨረሰ በኋላ ከመካከላቸው ወደ ሰማይ ወጣ። ከፍ እያለ ከፍ እያለ ወደ ላይ እየራቀ እየራቀ ሄደ። ከዛም ደመና ውስጥ ገባ። ያ ደመና ደግሞ የዚህ የተፈጥሮ ደመና ሳይሆን የአምላክነቱ ክብር ነው። እና ከዓይናቸው እስከሚሰወር ድረስ ሐዋርያት ቀና ብለው ወደ ሰማያት ይመለከቱ ነበሩ። ምድርን ረስተዋት ነበረ። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ለእነርሱ ሁለንተናቸው ነበረ። በ3 ዓመቱ ውስጥ ስለ ምግብ፣ ስለ ኑሮ፣ ስለ ልብስ አይጨነቁም፣ አያስቡም ነበሩ። ምክንያቱም ሀገራቸው፣ ኑሯቸው፣ ልብሳቸው፣ ምግባቸው፣ ሁለንተናቸው እርሱ ስለነበረ ከእርሱ ጋር ሳሉ ይህ ችግር ይገጥመናል፣ ይህ አደጋ ያገኘናል ብለው አያስቡም፣ አይጨነቁም ነበሩ። አሁን ግን እነርሱን ትቷቸው የሄደ መከራ ውስጥ የቀሩ የዓለም የመከራ ሸለቆ ውስጥ የቀሩ መስሎ ተሰማቸው። እርሱ ግን አልተዋቸውም። አስቀድሞም ነግሯቸዋል። እነሆ አጽናኝ እልክላችኋለሁ ብሏቸዋል። ቃል ኪዳንም ገብቶላቸዋል። መንፈስ ቅዱስ በ10ኛው ቀን ወርዶ እስከሚያድርባቸው ድረስ እነሱ ገና አልተለወጡም፣ ከጭንቀት ከስጋት ነፃ አልወጡም ነበሩ። እናም ወደ ሰማያት ይመለከቱ ነበሩ። ምክንያቱም ልብ አልቀረላቸውም። ልባቸውን ይዞት ሄዷል። እጅግ ይወዱት ነበረ፣ መመኪያቸው ነበረ። ቅድም እንዳልኳችሁ መኖሪያቸው፣ መግቢያቸው፣ መሰማሪያቸው፣ አጠቃላይ ምግባቸው፣ ልብሳቸው ነበረ ማለት ነው። መግቢያቸውን ሁሉ ትተው መጥተዋል። በዓለም መግቢያ አልነበራቸውም። መግቢያቸው እርሱ ሆኖ ነበረ። በዓለም መኖሪያ አልነበራቸውም። መኖሪያቸው እርሱ ሆኖ ነበረ። በዓለም ርስት ጉልታቸውን ትተው ስለመጡ አያርሱም አይቆፍሩም ነበሩ። ስለዚህ ምግብ የተጠራቀመ ምግብ በጎተራ አልነበራቸውም። ምግባቸው ሲሳያቸው እርሱ ነበረ። ሁሉን ትተው ተከትለውት ነበሩ። ሁለንተናቸው አድርገው ለብሰውት ነበሩ እና ወደ ሰማያት አረገ። ስለዚህ ልባቸውን ይዞት ሄደ። በዓለም የሚሆን ልብ አልቀረላቸውም እና ትኩር ብለው ሲመለከቱ መላእክት ነጫጭ ልብስ ለብሰው እናንተ የገሊላ ሰዎች ኢየሱስ ክርስቶስ ወደ ሰማያት እንደወጣ እንዲሁ ተመልሶ ይመጣል አሏቸው። ከዛ በኋላ ነው ወደ ኢየሩሳሌም የተመለሱት እና ከ10 ቀን በኋላ መንፈስ ቅዱስ ወረደባቸው፣ ተለወጡ። ፍርሃት ለቀቃቸው፣ ጭንቀት ለቀቃቸው። 71 ቋንቋ ተገለጸላቸው። ስለ ስጋቸው ስለ ኑሯቸው ማሰብን ተው፣ ተለወጡ። የሚጨነቁት ስለ ሰው ልጅ ሕይወት ሆነ፣ ስለ ቤተ ክርስቲያን መስፋፋት ሆነ። ወንጌልን ለመስበክ ይተጉ ጀመሩ ማለት ነው። እስከዛ ድረስ ግን ስለ ዓለማዊ ኑሮ ይጨነቁ ነበሩ በተወሰነ መልኩ ማለት ነው። እንግዲህ እርገቱ ይህንን ይመስላል። በነቢያት አስቀድሞ ስለ እርገቱ ተነግሯል። እርሱም አስቀድሞ ስለ እርገቱ ተናግሯል። ይህንንም ሁሉ አንብቤላችኋለሁኝ። ሌላው ሁለተኛው ነጥብ በእግዚአብሔር ቀኝ መቀመጡ ወይም በአብ ቀኝ መቀመጡ። መጽሐፍ ቅዱስ ጌታችን ፈጣሪያችን አምላካችን ኢየሱስ ክርስቶስ በአብ ቀኝ ተቀመጠ ሲል ምን ማለቱ ነው? መቀመጥ እኩልነትን ወይም እሪናን ያመለክታል። እኩል ክብርን ያመለክታል። መቆም ደግሞ አገልጋይነትን ያመለክታል። ወንጌለ ሉቃስ ምዕራፍ 22 ቁጥር 27። ስለዚህም አስቀድሞ ትንቢት ተናግሯል። እግዚአብሔር ጌታዬን ጠላቶችን ከእግርህ በታች እስካደርግልህ ድረስ በቀኜ ተቀመጥ አለው እንዳለ ክቡር ዳዊት መዝሙር 109 በቅንፍ 110 ቁጥር 1። ጠላቶቹ ከእግሩ በታች የሚሆኑት በዳግም ምጽአቱ ነው። አሁን ግን የፍርድ ሰዓት አልደረሰምና ተደላድለው ይኖራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስም የተናገረው ነገር አለ። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። ይቅርታ፣ ወንጌላዊ ማርቆስም የተናገረው ነገር አለ። የዘገበልን ጽፎ የሚያስነብበን ጌታ ኢየሱስ ክርስቶስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ይላል። ወንጌለ ማርቆስ ምዕራፍ 16 ቁጥር 19። ይህ ስለኛ የተነገረ እንጂ ለእግዚአብሔር ቀኝና ግራ፣ ላይና ታች፣ ፊትና ኋላ የለውም። ሁሉም እንግዲህ ለእግዚአብሔር ፊት እንጂ ኋላ ብዙ ጊዜ ጎልቶ አይነገርለትም። ለእግዚአብሔር ቀኝ እንጂ ግራው ጎልቶ አይነገርለትም። ዞሮ ዞሮ አልፎ አልፎ አለ። ሆኖም ግን ለእግዚአብሔር ቀኝና ግራ፣ ላይና ታች የለውም። እግዚአብሔር በሁሉም ቦታ ያለ ነው። ሁሉ በፊቱ ነው፣ ፊቱም በሁሉ ነው። እግዚአብሔር የሌለበት ስፍራ የለም። ቅድም እንዳልኳቸው ለእኛ ለፍጡራን ነው እንጂ ሩቅና ቅርብ ቦታ ያለው ለእግዚአብሔር ሁሉም ቦታ ፊቱ ነው፣ መዳፉ ላይ ነው። ከእግዚአብሔር የራቀ ስፍራ የለም። እግዚአብሔርም የራቀበት ስፍራ የለም። ነገር ግን ቀኝ ዕሪናን እኩልነትን ያመለክታል። መድኃኒታችን ኢየሱስ ክርስቶስ ምንም ፍጹም ሰው ሆኖ ያን የትሕትና ሥራ ሁሉ ቢሰራም ስለኛ መዳን ራሱን ቤዛ አድርጎ ሞትን ቢቀምስም ከአብና ከመንፈስ ቅዱስ አለማነሱን ከእነርሱ ጋር በመለኮት በስልጣን በብርሃን በክብር በልዕልና በአምላክነት አንድ መሆኑን እሩይ መሆኑን ለማመልከት ነው። በአብ ቀኝ ተቀመጠ ማለት በክብርና በአምላክነት ከአብ ጋር ያለውን ዕሪና ያመለክታል። ይህንም እኛ እንድናውቅ ራሱ ወልድ አስቀድሞ ተናግሯል። እላቸዋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ። ወንጌል ማቴዎስ ምዕራፍ 26 ቁጥር 64። በተጨማሪም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ሲል ሰማ ነው። ወንጌል ዮሐንስ ምዕራፍ 17 ቁጥር 5። ይህንም የተናገረው ስለኛ እንጂ በአብና በወልድ መካከል መራራቅ ኖሮ አንዱ ተለማኝ ሌላው ደግሞ ለማኝ ሆኖ አይደለም። እኛ ወልድን እንዳወቅነው አብን ደግሞ እንድናውቀው ወላዲ አካልና ተወላዲ አካል መኖራቸውን ለይቶ ሲነግረን ይህን ተናገረ። መንፈስ ቅዱስ በአብ ቀኝ ተቀመጠ ማለቱ ወልድ ኢየሱስ ክርስቶስ የቤተ ክርስቲያን ራስ፣ የፍጥረት ሁሉ መጋቢና አንቀሳቃሽ፣ በኃጥአን ላይም የሚፈርድ እርሱ መሆኑን ሲያረጋግጥልን መሆኑን ማወቅ አለብን። ከሳሻችን ሰይጣን ዛሬም መክሰሱን አልተወም። በቃልና በሥራ በስህተትና በድፍረት በማወቅና ባለማወቅ የምንሰራውን ክፉ ሥራ ሁሉ በመያዝ ስማችንን በሞት መዝገብ እየመዘገበ በሰማያት በእግዚአብሔር ፊት ይከሰናል። የመስቀሉ ንጉሥ መድኃኒታችን ፈጣሪያችን አምላካችን ኢየሱስ ክርስቶስ ስለ ኃጢአታችንና ስለ በደላችን ስለ መተላለፋችን ቤዛ መሆኑን ሰይጣን ሲያስብ በዛ ተረትቶ ድል ሆኖ አፍሮ ይመለሳል። ከሶ አይረታም። ዛሬ በአውሮፓና በአሜሪካ የቅርብ ዘመድ ያላቸው ሰዎች ዘመዳቸው እዛ ስለሆነ ብቻ ይኮራሉ፣ በስሙም ይመካሉ፣ ምንም ሳይልክ ደስ ይላቸዋል። የኛ ግን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት በሰማያት ከአብና ከመንፈስ ቅዱስ ጋር ነው። እርሱ ባለበት እኛም አለን። ቆላስይስ ምዕራፍ 3 ቁጥር 3 እና 4 የማያልቀውን የመንፈስ ቅዱስን ጸጋ ልኮልናል። የእግዚአብሔር ቤተሰቦች የዘላለማዊት መንግሥት ወራሾች ሆነናል። ኤፌሶን ምዕራፍ 2 ቁጥር 19። መድኃኒታችን ኢየሱስ ክርስቶስ ከሰማይ እንደወረደ ተመልሶ አረገ። ባረገበት ሥጋም ተመልሶ ይመጣል። የሐዋርያት ሥራ ምዕራፍ 1 ቁጥር 6 እስከ 11። በዓለም ላይ ይፈርዳል፣ ለእኛና ለቅዱሳንም መንግሥቱን ያወርሳል። ራእየ ዮሐንስ ምዕራፍ 11 ቁጥር 18። ስለ በደላችን ሞተ፣ ሞታችንን ያጠፋ ዘንድ በመቃብር 3 ቀን ተኛ። ስለ ጽድቃችን ከሙታን ተነሳ። 40 ቀንም እየታየ በምድር ላይ ቆየ። ለሐዋርያትም መጽሐፈ ኪዳንን አስተማረ። ስለ ክብራችን ወደ ሰማያት አረገ። እውነቱን ሁሉ ያስተምረን ዘንድ ወደ መስቀሉና ወደ እርሱም እንዲመራን እግዚአብሔር መንፈስ ቅዱስን ላከልን። መንግስቱንም ሊያወርሰን ተመልሶ ይመጣል። ራእየ ዮሐንስ ምዕራፍ 22 ቁጥር 7። ስለዚህ ይህንን ይመስላል። እስከዚህ ሰዓት ያስተማረን የመከረን አምላካችን ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ ወደ ሰማያት ማረጉን በአብ ቀኝ መቀመጡን እነዚህን ሁለት ነጥቦች ተመልክተናል። አምላካችን እግዚአብሔር ኢየሱስ ክርስቶስ ከሰማያት ወደኛ የወረደው፣ ሰው ሆኖ የተወለደው እኛ በምሳሌው የእግዚአብሔር ልጆች እንሆን ዘንድ ነው። ወደ መቃብራችን የወረደው የሞተውን ስጋችንን ያነሳ ዘንድ ነው። በአካለ ነፍስ ሲኦል የወረደው በነፍስ ተጥለን የነበርን እኛን ከሲኦል ለማውጣት ነው። ወደ ሰማያት ሲያርግ ያየነው ስለ ክብራችን ነው። አሁንም መንግስቱን ለማውረስ ወደ መንግስቱም ሊወስደን ተመልሶ ይመጣል። ይህንን ይመስላል። አምላካችን ኢየሱስ ክርስቶስ ከበዓለ ዕርገቱ ረድኤት በረከት ያሳትፈን። በዓለ ዕርገቱን የሰላም፣ የአንድነት፣ የጤና፣ የበረከት፣ የመንፈሳዊ ደስታ በዓል ያድርግልን። ሀገራችን ኢትዮጵያን ወደ ቀደመ ሰላሟ፣ ወደ ቀደመ ገናናነቷ፣ ወደ ቀደመ ፍቅሯ፣ ወደ ቀደመ አንድነቷ ይመልስልን። በሀገራችን በኢትዮጵያ በወንድሞችና በወንድሞች መካከል ጣልቃ እየገቡ ሐሰትና ክፉ ነገርን እየዘሩ ኢትዮጵያውያንን የሚያዋጉትን፣ ትውልድን እንደ ቅጠል የሚያረግፉትን አጋንንትን መድኃኒታችን ኢየሱስ ክርስቶስ በእናቱ በቅድስት ድንግል ማርያም ምልጃ በመስቀሉ ኃይል በስልጣኑ በፈቃዱ ወደ ሲኦል ይመልስልን። አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ። ይቆየን። እግዚአብሔር በያላችሁበት ይባርካችሁ።